በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። አዲስ ነገር፣ ሰበር ዜና በመስቀለ ክርስቶስ ተከስቷል። ይህ በታሪክ ለመጀመሪያ ጊዜ የተፈጠረ ሰበር ዜና ነው። ለመላው ኢትዮጵያውያን በሙሉ ታላቅ ብስራት ነው።
አዎ፣ ጽላተ ሙሴ ብርሃነ መስቀሉ እኔ ተረክቤያለሁ።
አሁንም ደግሞ ምን ላድርግ ብዬ የሰማይ አምላክን የጠየቅኩት ጥያቄና ይሄንን ለመጨረሻ ጊዜ እድል ስጪ ተብያለሁ። ይሄን እድል ሰጥቻለሁ። እግዚአብሔር ደግሞ የራሱን ውሳኔ ሊያመጣ ስለሆነ ይሄ ነገር ለአንዴና ለመጨረሻ ይሄንን የኢትዮጵያን ሕዝብ በሙሉ ነው የምንጠይቀው ማለት ነው።
አዎ፣ ጽላተ ሙሴ ብርሃነ መስቀሉ እኔ ተረክቤያለሁ። የለችም፣ ኪሸን ላይም የለም፣ አክሱም ጽዮንም የለም።
አክሱም ጽዮንም የለም።
ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዙሪያ የምትኖሩ ውድ ኢትዮጵያውያን፣ በዚህ ዘመን በታሪክ ቀዳሚ የሆነውን ሰበር ዜናን በሳምንታዊ ዘገባዬ ወደ እናንተ የማደርሰው አነ ገብረአብ ሳሙኤል ውእቱ። እስከ ፍጻሜው አብረውን ይቆዩ። ጽላተ ሙሴና ብርሃነ መስቀሉ ያሉበት ቅዱስ ቦታ የምድር ታላቁ መንፈሳዊና ምስጢራዊ መካን የሆነው የቅድስት ሀገር የኢትዮጵያን ታሪክ ሆነ የቅዱሳን አበው ምስጢራት የሚገኙበት፣ ከ33 በላይ ጸበል ያለው፣ ከ800 ዓመት በላይ የሚያስቆጥር በውስጡ ዋሻና ስውራን ቅዱሳን እንዲሁም በርካታ ከ80 በላይ ጽላት ያሉት የቅድስት ሀገር ኢትዮጵያ የብርሃን መፈንጠቂያ ቦታ፣ ለዓለም ሕግና መመሪያ የሚወጣበት፣ ከአእምሮ በላይ የሆነ ታላቅ ምስጢር በውስጡ ያለበት፣ ወላዲት አምላክ በኃይለኛው የቆመችበት፣ ቅዱሳን መላእክት የሚወጡበት የሚወርዱበት በታላቁ ገዳም በመስቀለ ክርስቶስ ቅድስት ድንግል ማርያም ወላዲት አምላክ ሕዝቧን ልትባርክ፣ ለታመሙት ፈውስ ልትሰጥ በዘመነ ሄኖክ የዘመን አቆጣጠር ከእሁድ እስከ አርብ ማለትም ከሰኔ 21 እስከ ሰኔ 27 ቀን ድረስ በሐዋርያት ጾም በሶስት ሱባኤ በሶስት ሰው የማህበሩ አባላት በሆኑት በቤተ መቅደስ ውስጥ ትውፊቱን የጠበቀ ምስለ ፍቁር ወልዳ ስዕለ አድኅኖዋ የተሳለችው ሕዝቧን ልትባርክ ሁሉም ሰው መጥቶ መባረክ መፈወስ እንደሚችል ከሰማይ አምላክ ለሕዝቡ ፈቃድ ተሰጥቷል። በዚሁ መሰረት በተለይም ደግሞ በባሕረ ሐሳብ ከሐሙስ እስከ እሁድ ድረስ የማህበሩ አባላት ቤተሰብ የሆኑ እንዲሁም መስቀለ ክርስቶስን ሄዶ መሳለም ለሚፈልግ፣ በተለያየ ምክንያት መምጣት ለማይችሉና በሕግና በስርዓቱ ለማይኖሩ ለኦርቶዶክስ ተዋሕዶ አማኝ ሁሉ ቅድሚያ ዕድሉ የተሰጠና የተፈቀደ ሲሆን፣ ሲመጡም የገዳሙን ሕግ ጠብቀው መሆን እንዳለበት፣ ክርስቲያናዊ አለባበስ መከበር እንዳለበት ማሳሰቢያ የተሰጠ ሲሆን፣ ይህ ትልቅ ዕድል ከሰማይ አምላክ ለሕዝቡ ፈቃድ በመሰጠቱና በመከፈቱ ምክንያት በፍጻሜው ቀን ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ጋዜጣዊ መግለጫ እንደሚሰጡም ይጠበቃል። ከዚህ በፊት በሐሰት ለሚያወሩ ሁሉ እንዲሁም ንግሥተ ነገሥታት እህተ ማርያም ዘኢትዮጵያ ከእግዚአብሔር አይደለችም ለሚሉ ለማንኛውም እምነት ተከታይ ሁሉ፣ ለአባቶች፣ ለመምህራን፣ በጠቅላላ በሐሰት ለሚቃወሙ ሁሉ ፊት ለፊት ኑ ወይም ደግሞ እኔ ያላችሁበት ድረስ እመጣለሁ ተብሎ ጥሪ መደረጉ ይታወቃል። በተደረገውም ጥሪ መሰረትም አንድም እንኳን ደፍሮ የመጣ ሃይማኖቱን እወዳለሁ አከብራለሁ የሚል የእምነት ሰው አልነበረም።
ኦርቶዶክስ ጥያቄ አላት ብለው ለሚሉት ሁሉ ቁጭ አድርገው እንዲያናግሩን ማለት ነው። እኔ ይህንን አልነበረም ማድረግ የነበረብኝ። እንግዲህ አባቶች ብለው የምትሏቸው እነሱ ነበር ይሄን ማድረግ የነበረባቸው። እንግዲህ ከመጀመሪያም ጀምሮ መንፈስ ቅዱስ ያዘዘኝ አባቶችን እንዳናግር ነው። አሁንም ደግሞ ምን ላድርግ ብዬ የሰማይ አምላክን የጠየቅኩት ጥያቄና ይሄንን ለመጨረሻ ጊዜ እድል ስጪ ተብያለሁ። ይሄን እድል ሰጥቻለሁ። እንግዲህ አሁን እየጠፋ ነው፣ መንገድ ስታችኋል ብሎ ለሚለው መንገድ የሳትንበትና ያልሳትንበትን ንግግር ቁጭ ብለን መነጋገር መተራረም ይገባናል ማለት ነው። እኛ የያዝነው ነገር ምንድን ነው? እውነት ነው። በመጽሐፍ ቅዱስ ነው ቤተክርስቲያንም ስትመራ የነበረችው፣ አሁንም በዛ እንሄድ ነው ያልነው። ስለዚህ ይሄንን ሐሳብ ትክክል ነው ብላችሁ ሌላም ደግሞ ተጨማሪ ብላችሁ የምትሉ ካላችሁ ሌሎ የማህበሩ አባላት በመላው ዓለም ያላችሁ ይሄ ሐሳብ እንደግፋለን እንደምትሉ አምናለሁኝ። ምክንያቱም እግዚአብሔር ደግሞ የራሱን ውሳኔ ሊያመጣ ስለሆነ ይሄ ነገር ለአንዴና ለመጨረሻ ይሄንን የኢትዮጵያን ሕዝብ በሙሉ ነው የምንጠይቀው ማለት ነው። እኛ እውነትን ስለያዝን ምንም ወደኋላ የሚያሰኘን ነገር ስለሌለ ማህበሩ ሙሉ ሆኖ ሙሉ ለእምነታችን ህይወታችንን እንሰጣለን፣ አንላቀቅም ማለት ነው።
ስለዚህ እኛም አሁን በፍቅር ቁጭ ብለን እንነጋገር። የምትጠይቁን ጥያቄ እንመልሳለን። የምንጠይቃችሁንም ጥያቄ መመለስ አለባችሁ ማለት ነው። ይሄ ነው የሚሆነው። ይሄ ነው መሆን ያለበት። ከዛ ህዝብ ይዳኛል። አዎ፣ ጽላተ ሙሴ ብርሃነ መስቀሉ እኔ ተረክቤያለሁ። የለችም፣ ግሸን ላይም የለም፣ አክሱም ጽዮንም የለም።
አክሱም ጽዮንም የለም። ይህንን ነገር ይፋ ሲያደርጉ መቼም ታቦተ ጽዮን በእስራኤል ሶስተኛውን ቤተ መቅደስ ለመስራት በጣም በአሰሳ ላይ ናት። በሚስጥርም ብዙ እንደሚንቀሳቀሱ እየሰማን ነው። ይህን አላስፈራዎትም እርሱ?
በጭራሽ። ለምን መሰሎት?
እውነት ከሆነ እዛው ያለው ታቦተ ጽዮን ማለት ነው።
አዎ፣ ለምን መሰሎት? በኃይለኛ ጥበቃ አለኝ። ጥበቃዬም ከህሊና በላይ ነው። ለራሴ ከህሊናና ከአእምሮ በላይ ነው። ቤቱ በነብር ተከቦ የማይበት ጊዜ አለኝ። ራሱ በመላእክት ተከቦ የማይበት ጊዜ አለኝ። በቃ ሙሉ እንደሆነ፣ ምንም ነገር እንዳልሰጋ፣ ምንም አይነት ፍርሃትም እንዳይኖረኝ ተደርጌ ነው ዛሬ እኔ ሙሉ ሆኜ ወጥቼ የምናገርበት። በአንድ በሁለት እይታ አይደለም፣ በጣም በብዙ ምስክርነት በብዙ ጸሎት ጥየቃ ነው። ይሄ ነገር ለህዝብ የተሳሳተ ነገር ማስተላለፍ የለብኝ። ይሄ ነገርም አለ ከተባለ ደግሞ ሊዘርፉኝ እንደሚመጡ እርግጥ ነው። ይሄ ነገር ደግሞ ልንመራመርበት፣ ይሄ ነገር እውነት አለ ወይ የለውንም የሚለውንም ጥያቄ ሊያቀርቡ የሚችሉ ይመጡ ይሆናል። በትክክል ግን ዛሬ ሙሉ የሆንኩበት ነገር በተደጋጋሚ የተነገረኝና በተደጋጋሚ እኔ የምጠብቀው ነገር አይደለም። ይሄ ራሱ የእግዚአብሔር መንፈስ ቅዱስ ጥበቃ ካልሆነ በስተቀር በትክክሉ ግን ይሄ በቅድስት ሀገር ኢትዮጵያ ላይ እንዳለ ይሄ አደራም ኃላፊነት ተሰጥቶኝ ይዤዋለሁ ቤቱ።
አዎ፣ ግሸን ማርያምም እኮ የተሰራበት ዋናው መንገዱ መስቀለኛ ቦታ ላይ መስቀሌን አስቀምጥ በሚል ትእዛዝ ታዘው ቤተክርስቲያኑ እንደተሰራ፣ ጻድቃኔ ማርያም እንዳውም ስማቸው ጠፋኝ፣ ከግብፅ ድረስ የመጣበት ብርሃነ መስቀሉን ማለት ነው። ይህንን ህዝቡ ለማመን አይቸገርም። እኔ ራሴ አሁን ለማመን በጣም የቸገረኝ ነው። የታቦተ ጽዮንም ጉዳይ የብርሃነ መስቀሉም ጉዳይ እንዴት ልናምን እንችላለን? እኔ ግራ ገብቶኛል።
እውነት ነው።
በመንፈስ ቅዱስ ምሬት ካልሆነ በስተቀር።
እውነት ነው። ይሄ በሂደትና በጊዜ የምናየው ነገር ነው። ሁሉም በእምነት መጠበቅ እና በትዕግስት መጠበቅ ይኖርበታል ብዬ አምናለሁ። ይሄ ተሰጥቶኛል፣ አደራነት ኃላፊነት ተሰጥቶኛል፣ ተቀብየዋለሁ። እንዳልኩት ለሰው ልጅ ሕሊና የሚከብድ ነው። ሰው ግሸን ላይ ያለ ሲባል ግን አምኗል አይደል? አክሱም ላይ ጽላተ ሙሴ አለ ሲባል አምኗል። አይቷት ነው አይደለም፣ አይቷት አይደለም። አባቶች ስለነገሯቸው ያንን ብቻ አምነውና አምነው ብቻ ነው እንጂ ማንም ነክቷት በእጁ ወይም በአይኑ አይቷት በጭራሽ አይደለም። እኔ ግን አይቻለሁ። ለህዝብም ደግሞ ምስክርነት እየሰጠችልኝ እኔ የምተነፍስበትን ማለት ነው። እኔ ብቻዬን ማወቅ ያለብኝ ነገር አይደለም። ይሄ ህዝቡ ሁሉ አውቆ ይሄንን ታሪክ ሊኮራበት፣ ሊጠብቀው፣ ሊመካበት፣ ሊያስከብረው የሚገባ ነገር ነው የተሰጠኝ። እኔም ደግሞ የቤተክርስቲያን ሕግና ስርዓት ይከበር ብዬ የምለው ይሄን አደራ ስለተቀበልን ይሄ አደራ እንዳያመልጠን ወይ ይሄንን ነገር ሳናየው ከእጃችን እንዳይወጣ መጠበቅ ያለብኝ አደራ ጠብቂ ተብያለሁ። አደራ እየጠበቅኩ ነው።
አሁን ደግሞ ይህ ለሕዝቡ ትልቅ ዕድል ተከፍቷል። ወላዲተ አምላክ ሕዝቤን እባርካለሁና ለታመሙትም ፈውስ እሰጣለሁና ሕዝቤ ሆይ ኑ ተብሏል። ሕዝብ ዕድል አልተሰጠኝም እኛም አላወቅንም ነበር ማለት አይችልምና የሚሰማ ይስማ፣ የሚያስተውል ያስተውል። ይህ በምድር ኢትዮጵያ ወደር የሌለው ታላቁ ገዳም መስቀለ ክርስቶስን ሕዝብ ያይ ዘንድ ይፋዊ መግለጫ ሲሰጥ ወላዲተ አምላክ በኃይለኛው የቆመችበት እንደመሆኑ መጠን ወደዚህ ቦታ የሚመጣ ማንኛውም ሕዝብ ማወቅና መጠንቀቅ እንዲሁም መረዳት ያለበት ነገር ጽላተ ሙሴ ወይም ታቦተ ጽዮን በድፍረት ሊነካ እንደመጣው ኦዛንን እንደቀሰፈች፣ ቅጥረ ኢያሪኮን የደረመሰች፣ ዳጎንን ያፈራረሰች እንደመሆኗ ሕዝብ ደግሞ ይህን የጽላተ ሙሴ ኃይሏን አውቆና ተረድቶ በረከትም መቅሰፍትም እንዳለው ጠንቅቆ ማወቅ ይገባልና፣ እንዲሁ ደግሞ ጽላተ ሙሴ ሕዝበ እግዚአብሔርን ያስከበረች፣ የሀገርን ዳር ድንበር ያስጠበቀች፣ ሕዝብን የባረከች፣ የዮርዳኖስን ወንዝ የከፈለች መሆኗን እያሳሰብኩ ሕዝብ ለድህነት ለበረከት ይመጣ ዘንድ እንዲሁም ጥያቄ መጠየቅ የሚፈልግ ይጠይቅ ዘንድ በታላቅ አክብሮት እያሳሰብኩ ሳምንታዊ የሰበር ዜናን ዘገባዬ በዚሁ ፈጸምኩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ዘኢትዮጵያ።